ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ እንደተለመደው በጽናት ድራማ በክፍል 124 መተናል ማለት ነው። እንግዲህ ሰኒ ከእህቷ ጋር ተጣልታ ሻንጣዋን ሸከፍ አድርጋ ጉዟን ያደረገችው ወደ እነ ጽናት ቤት ነበረ፣ ከምትወደው ከፍቅረኛዋ ጋር ከክብሮም ጋር ለመሆን። እናም እንግዲህ ሰኒ ያልጠበቀችው ነገር ገጥሟታል። ክብሮም ከሀገር መውጣቱን አታውቅም። እጅጉን በጣም ሲነግሯት እንግዲህ ራሷን ስታ ሁሉ ወደቀች፣ ስቅስቅ ብላ አለቀሰች። ክብሮም ሊያደርገው አይችልም፣ ጥሎኛ አይሄድም፣ ቃል ገብቶልኛል በማለትም እንግዲህ ስትናገርም ነበረ። ለዚህ ሁሉ እንግዲህ ድርጊት እንግዲህ ልታደርጋት የቻለችው እህቷ ነች። እህቷ መምጣቱ የሰኒን ደስታ ንጥቅ አድርጎታል። ሰኒ ክፉኛ ታሟለች፣ እጅጉን በጣም አሟታል። እናም እንግዲህ ክብሮም ከሀገር በመውጣቱ ምንም አይነት መረጃም የሰማችውም ነገር ስለሌላት እጅጉን በጣም አርጋ አንብታም አልቅሳም ተመልክተናታል ማለት ነው። ወደ ገጠራማው አካባቢ ደግሞ ስንሄድ ኪራ እንግዲህ ገጠራማ አካባቢውን እንግዲህ ዞር ዞር እያለ እያየም እንግዲህ ተመልክተናል። እናም እንግዲህ ኪራ እንግዲህ ዞር ዞር እያለ በሚመለከትበት አጋጣሚ እንግዲህ ገመድ ነገር ያወላክፈውና ይወርቅና ይሰበራል ማለት ነው። በጣም በሚያሳዝን ሁኔታ እግሩን ተሰብሮ እንግዲህ ታሟል ማለት ነው። የጽናት አብሮ አደግ ጓደኛዋ እግሩን እያሸለትም ወደ ነበረበት ቦታ እንዲመለስለት እያሸለትም ይገኛል ማለት ነው። ስብራት እንግዲህ ክፉኛ ህመም አለው። ያንን ህመም እንግዲህ መቋቋም አቅቶታል ኪራ። ነገር ግን ከአብሮ አደጓ ከጓደኛዋ ፊት እንግዲህ ጠንከርና ቆስጠን ብሎ መታየትን ይፈልጋል እና እያመመው እያንገበገበው አይ ደህና ነኝ አላመመኝም እያለም እንግዲህ ተመልክተናል ማለት ነው። መራዊት እንግዲህ ከብዙ ጊዜያት በኋላ እጅጉን በጣም እንደናፈቃት ናሆም በጣም እጅጉን በጣም እንደናፈቃት በውስጧ እያብሰለሰለች አሁን ቤት እስኪ ሂጄ ቤቱ እንግዲህ የናሆምን የኑሮ ሁኔታም ይገልጽልኛል እና አሁን መቼም ቤት አይኖርም እስኪ ሊሂድ በማለት እንግዲህ ወደ ቤት ታመራለች ማለት ነው። ወደ ቤት ስትሄድ እንግዲህ ቤት ውስጥ ያለችውን እንግዲህ የናሆም እናት ያስገባቻትን ልጅ ጽዮንን ታገኛለች። እናም እንግዲህ ጽዮንም ማንሽ ትላለች፣ ምሩም ማንሽ አንቺ ትላለች። እናም እንግዲህ ጽዮን እንግዲህ ልብስ እያስተካከለች ነበረ። ናሆም እንግዲህ ልብሱን እንዳለ እያዝረከረከ ነውና የሚቀመጠው የሚያስቀምጠው። ቆይ እኔ የዚህ ቤት ሰራተኛው አደረገኝ እንዲህ እያለች ልብስ በምታስተካክልበት ሰዓት የምሩን በጣም ቆንጆና የሚያምር ቀሚሷን ታገኛለች። በዛም በቀሚሱም በጣም ተማረከች። እናም እንግዲህ ይህ ቀሚስማ እስኪ ልሞክረው። ጽዮንም እንግዲህ የምሩን ቀሚስ እንግዲህ ለብሳ መቼም አሁን ናሆም አይመጣብኝም በማለት አይደለም ቀሚሷን ልብሷን ይቅርና ቁሳዊ የሆኑ እቃዎችን ለራሱ እንድትነካ አይፈቅድላትም እና እስኪ ቆይ ልሞክረው፣ ይሄ ቀሚስማ በጣም ነው የሚያምረው፣ ግን ከመጣ ይገለኛል እያለች ቀሚሱን ለብሳ እንግዲህ ጎርደደደድ ስትል መራዊት ወደዛ ቤት ግብት ትልና ማንሽ ማንሽ እየተባባሉ እንግዲህ ተፋጠውም ተመልክተናቸዋል። ጽዮንም እንግዲህ ደረሰችባት። አሀ አንቺ ማለት ምሩ ነሽ በማለትም እንዲሁም እንግዲህ አንቺ ማንሽ ስትላት እንግዲህ ሲጠያየቁ አለምዬ ነች እዚህ ቤት እንድመጣና እንድኖር ያደረገች በማለት የጽዮን ትናገራለች ማለት ነው። መራዊትም ውሃ ትሰጭኛለሽ አለቻት። እሺ ተቀመጪ ምግብም አለ አለቻት ማለት ነው። ከዛም እንግዲህ ውሃውን ጠጣች መራዊት። የለበሰችውን ሸርብ እንግዲህ እዛው ተቀመጠችበት ሶፋ ላይ ነበረ ትታው የወጣችው ውሃውን ጠጥታ። ከዛም እንግዲህ የሆነ ቦታ ሄዳ ቁጭ አለችና በጣም ስቅስቅ ብላ ማለቀሰች ምሩ። መራዊት እንግዲህ አለቃቀሰችና ለነገሩ እኮ እኔ ነኝ እኮ ብቻውን እንዲኖር በቃ እንዳገባና የራሱን ሕይወት እንዲመሰርት እኮ የፈቀድኩለት ትቼ ሄድኩት በማለትም እንግዲህ ምሩ ያነባችውን እንባ ትጠራርግና ወደ ሰናይት ጋር ትሄዳለች። ሰናይት ጋር ሄዳ በር ስታንኳኳ እህትየዋ በር ትከፍታለች። እህትየዋም ማነሽ አንቺ ብላም ስትጠይቃት ቆይ አንቺ ማነሽ በመባባል እንግዲህ ሰኒን ፈልጌ ነበረ፣ ሰኒ የለችም ወይ ስትልም ጠየቀቻት። ሰኒ ቤት እንደሌለች እህትየዋም ትናገራለች። ቆይ አንቺ ማነሽ እህቷ ነሽ እንዴ ብላ ጠየቀቻት ማለት ነው። አዎ እህቷ ነኝ፣ እንዴት አወቅሽኝ ስትላት አይ ማወቅ እንኳን አላውቅሽም በፎቶ ነው የማቅሽ አለቻት። እናም እንግዲህ እባክሽን ሰኒን ያለችበትን ቦታ ውሰጅኝ፣ ሰኒ ጋር ተጣልተን ቤቱን ትታ ወጥታ ሄዳለች በማለት ትላታለች ማለት ነው። ምሩም እንግዲህ ውሃ ስጭኝ አለቻት። ነይ ግቢና ጠጪ ስትላት አይ እዚሁ ሁኜ እጠጣለሁ በማለት እንግዲህ የሰኒ እህት ውሃ ልታመጣላት ወደ ውስጥ ስትገባ መራዊት እንግዲህ ሰኒማ እህቷን ትታት እንዲህ አትሄድም በዋዛ የሆነ የተፈጠረ ችግር አለ ትልና እህትየዋ ውሃ ልትቀዳ ውሃ ልታመጣላት ስትሄድ መራዊትም እንግዲህ አልጠበቀቻትም፣ ትታት ነበር የተጓዘችው ማለት ነው። ከዛም እንግዲህ የሰኒ እህት ሁላችሁም ውሸታሞች ናችሁ በማለት የዛ የመጣችውን ውሃ ድፍት ታደርገውና በሩን በኃይል እንግዲህ ትዘጋና ወደ ቤት በንዴት ትገባለች ማለት ነው። የኔ ሚጢጥዬ እያለች እንግዲህ እጅጉን በጣም እያለቃቀሰች የሰኒን እህት ተመልክተናታል ማለት ነው። እናም እንግዲህ የሰኒ እህት በተደጋጋሚ ለቅዱስ ስልክ ብትደውልም ቅዱስ በተደጋጋሚ ስልኩን ቢዘጋባትም ነገር ግን ልትፋታው አልቻለችምና እናም እንግዲህ ስልኩን አነሳላት። የልጅቱን ሕይወት ካመሰቃቀልሽ በኋላ እያለ እጅጉን በጣም ክፉኛ ተጣልቷታል ማለት ነው። ምክንያቱም ሰኒ ታማለች፣ ሁለት ፍቅረኛሞችን እንግዲህ አለያይታለች ማለት ነው። በዛም ምክንያት ሁሉም ጥልት አድርገዋታል ማለት ነው። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ለዚህ ቻናል አዲስ ከሆናችሁ ቻናሉን like እና share፣ subscribe በማድረግ አበረታቱኝ ማለት ነው። ሰኒና ክብሮም እጅጉን በጣም ሰኒ እንግዲህ ኑሮዋን እዛው እነ ኪራ ጋር አድርጋለች ለጊዜው ቢሆንም መራዊትም እንግዲህ ከጠፋችበት ከሰነባበተችበት እንግዲህ ብቅ ብላም ተመልክተናታል ማለት ነው።
ኪራ እንግዲህ በዛ በጽናት በአብሮ አደግ ጓደኛዋ እጅጉን በጣም ቅንት ብሏል። እናም እንግዲህ እግሩንም ሲያሽለት እንግዲህ እጅጉን በጣም እየተበሳጨ እየተናደደ ነገር ግን ያው አላስነቃም ብሎ እንግዲህ ተመልክቷል። ይህንን ባህሪውን ያው ጽናት ታውቅበታለች እና ኪራም እንግዲህ አሁን ላይ ቀልድብኝ፣ ለነገሩ የታገኛታለክ ይችን አበባዬን ፍቅሬን ይዣት አይደል እንደ የሚሄደው እያለም እንግዲህ ኪራ እየፎከረም ይገኛል። እና የኪራ ቅናት እንግዲህ ቀን ከቀን እየተባባሰበት መጥቷል ማለት ነው። ጽናትዬም እንግዲህ በተወልዳ ባደገችበት አካባቢ ደስ የሚልና አሪፍ ጊዜ ቆይታ እያደረገች ትገኛለች ማለት ነው ከአብሮ አደግ ጓደኛዋ። ይህንን የሚያዩ የሚመለከተው በተለይ ደግሞ በልጅነት ጊዜያቸው ሲያደርጉ የነበሩትን ትዝታዎቻቸውን አሁን ላይ ወደፊት ለፊት አምጥተው ሲያስታውሱ እንደው ኪራ ያንጨረጭረዋል፣ ይናደዳል። በጣም የሚገርም ሰው ሆኖ እንግዲህ ተመልክተነዋል ማለት ነው። እናም እንግዲህ ውድና የተከበራችሁ ቤተሰብ ይህንን ቻናል like እና share ማድረጋችሁን አትርሱ ማለት ነው። ጽናት ድራማን እንግዲህ በእንደዛ አይነት ሁኔታ እየተመለከትናቸው እኛም እዚህ ደርሰናል ማለት ነው። እናም እንግዲህ ውድ ቤተሰብ ኒናና ናቲ በጣም ነው የሚገርሙት፣ በጣም ነው የሚያስቁት። ናቲ እንግዲህ የሰኒን እህት ያውቃታል ማለት ነው ከበፊት በደንብ አድርጎ የሟች ጓደኛው የሰኒ የእህቷ ባል ለናቲ ጓደኛው ነበርና በጣም ጥሩና መልካም ሰው እንደሆነች እንግዲህ ይናገራል። ግን ባለቤቷ ከሞተ በኋላ ግን በቃ አውሬ ሁና ሰው ሳትሆን ወደ ሌላ ተቀይራ የግንባሯ መኮሰታተር እያለ እንግዲህ ሲያወራም እንግዲህ ተመልክተናል። ለናሆም አባት ማለት ነው። የናሆም አባት እንግዲህ በናሆምና ምሩ በመሄዷ በዛ የተነሳ ከባለቤቱ ጋር እንግዲህ ጥሩ ስሜትም ጥሩ mood ላይ እንዳልሆኑም ይናገራል ማለት ነው። እናም እኮ ልጄ አንተ አሁን ወደ ቤት ብትሄድ surprise ብታደርጋት እኮ የኔና የእናትክም ሰላምነት እኮ ይመለሳል በማለትም እንግዲህ ለናሆም አባትየው ይናገራል ማለት ነው። ናሆምም በቃ አባዬ ይቅር በለኝ እያለ እንግዲህ በቃ ሄደን surprise እናደርጋታለን እማዬን በማለትም አሁን ላይ ናሆም እንግዲህ መረጋጋትን አይተንበታል ማለት ነው። ነገር ግን ምሩን መቼም እንደማይረሳት እንግዲህ በአይኔ ባላያትም እንኳን ቅርብ ቅርብ ያለች እዚሁ ቅርብ ያለች ነው የሚመስለኝ እያለ ለአባቱ እየተናገረ ነው። አባትየውም እንግዲህ እኔ እኮ ልጄ ምንም እንኳን ምሩን በወዳት ካንተ አላስበልጣትም፣ የአንተ ጤንነትና የአንተ የሰላም ጉዳይ ያሳስበኛል። ራስክን ልጠብቅ ይገባል። እህል ውሃችሁ ካላለቀ የአንተ ናት ካለ የትም አትሄድም፣ መራዊትም ትመጣለች በማለት አባትየውም እንግዲህ እያበረታታውና እያጽናናው ተመልክተናል ማለት ነው። እንግዲህ የናሆም እናት እንግዲህ ጽዮንን ለናሆም መዳር ትፈልጋለች። ለዛም እንዲላመዱ እንግዲህ ወደዛ ከናሆም ጋር አብረው እንዲኖሩ ማዕበል ጥላበታለች ማለት ነው። እናም እንግዲህ ናሆም እጅጉን በጣም እየተነጫነጨም እያመናጨቃትም እየሰደባትም ጽዮን እንግዲህ ተቋቁማ ሁሉን ነገር በእናትየቱ ኃይል እንግዲህ ኑሮዋን ቀጥላለች ማለት ነው። እናም እንግዲህ ለመራዊትም ስትል እንግዲህ ልክ እንደሚጋቡ እና የናሆም ጓደኛ እንደሆነች አድርጋ ነበረ። ምሩም እንግዲህ ባየችው ነገር ውስጧ ቢያዝንም ግን እኔው ለራሴ ነኝ እኮ በቃ የራሱን የሆነ ህይወት እንዲጀምር ትቸው የሄድኩት በማለት እንግዲህ እየፈሰሱ ያሉትን እንባዎቿን እንግዲህ ጥርግርግ አድርጋቸውም ተመልክተናል ማለት ነው። የጽናት ድራማ የክፍል 124 እኒህን ተመልክተናል ማለት ነው። በቀጣይ ክፍል የሚለውን ደግሞ በቀጣይ አብረን የምናይ ይሆናል። እስከዛው ድረስ ባላችሁበት ሰላማችሁ ብዝት ይበልልኝ፣ ቸር ሰንብቱ እያልኩኝ ለዛሬ ይህን ይመስል ነበረ ጽናት ድራማ። በቀጣይ ክፍል እስክንገናኝ ድረስ ውድ ቤተሰብ bye bye ይላሉ ማለት ነው። Like እና share ማድረጋችሁን አትርሱ። ለምታበረታቱኝ like እና share ለምታደርጉልኝ እጅጉን በጣም አድርጌ አመሰግናለሁ።